فاسألوا أهل الذكر إن كنتم لا تعلمون.
በሃይማኖታችን ወይም በሸሪዓችን ውስጥ ያለ ኒካ ግንኙነት ማድረግ የተከለከለ ሆኖ ሳለ እኛ ግን ልንጋባ አንድ ወር ምናምን ሲቀረን ግንኙነት ፈጸመን። ከዛም በኋላ በተገናኘን በወር አካባቢ ተጋባን። አሁን ከተጋባን በኋላ አንዳንድ ሰዎች 3 ወር መቆየት ነበረባችሁ፣ በዚህ መካከል ይህን ሳታደርጉ ስለተጋባችሁ ኒካችሁ ትክክል አይደለም የሚል አስተያየት እየሰጡን ነው። ይሄ ነገር እስኪ እንግዲህ ለፈትዋ ባልተቤቶች አድርስልኝ የሚል ጥያቄ መጥቷል። እንግዲህ አስተያየት ስጡለት።
ጀዛከላሁ ኸይር ወጀዛኩሙላሁ ኸይረን። ይሄ ጥያቄ በጣም በተደጋጋሚ የሚመጣ ነው። በተለይ ይህ ስልጣኔ ያመጣብን መከራ፣ የስልጣኔ ወረርሽኝ፣ ብዙ ጊዜ ስልጣኔው ጥሩ ጥሩ እኛ ጋር ተሎ አይደርስም። ርካሹ ነገር ነው። ይሄ በግራ መጠጣት፣ እንጠናና ብሎ በየቦታው በየእንትኑ በየሆቴሉ መጓተት፣ ይሄ ነው።
ሱብሃንአላህ።
ብዙ ስልጣኔዎች እኮ ብዙ ነገሮች አሉ አይደል? የሚጠቅሙ ነገሮች።
በጣም።
አይ እነዚያ በኋላ ነው የሚደርሱን፣ ከረከሱ በኋላ ነው የሚደርሱን። ይሄ ግን ቆሻሻው ነገር ተሎ ነው የሚደርሰው። ለምን እንደሆነ ይሄ የመደፋፈሩ ነገር ወንድና ሴት ገና ለትዳር ሳይበቁ ግንኙነት ማድረግ የተጀመረው በጣም አሁን በቅርብ ጊዜ ነው።
ቀድሞ ነው የሚደርሰው።
በዚህ 20 ዓመት 30 ዓመት ላይ ከአስረሽ ምሹ ከሶሻሊስቱ አዋጅ በኋላ ተማሪ ወንድና ሴት አብሮ እየተጋፋ መማማር፣ አብሮ እንትን ምንድነው ክበብ እየተባለ አብሮ መጋፋት ከተጀመረበት ብዙ
እክትላጡ ሲበዛ።
እክትላጡ በጣም ኧረ እንደው ክብር እኮ አለው። ድሮ ወንድና ሴት ቢገናኙ እንኳን ቢቀርቡ እንኳን ፈጽሞ ልታገባት ነው የሚባለው ሴት ወንዱ ያፍር ነበር፣ ሴቲቱ አይደለች።
ሱብሃንአላህ።
አሁን ግን ያው ምክንያቱም እንጠናና ነው። ተጠናንታችኋል ወይ? ኧረ ብዙ ሰዎች እንዲያውም ተጠናንተው ነው የተጋቡት ይላል። ሽምግልና ላይ ተቀምጠን ሲያዩ ባልና ሚስት አልግባባ ብሎ ሲያዩ ይሄ ያልተጠናና ጋብቻ ይሁን ምኑ ነው የሚጠናናው? በአላህ ምኑ ነው የምታጠናው? ደህንነት ነው የምታጠናው? እና ይሄ ነው መጠናናት ብለው ሲጀምሩ እስከ መጨረሻው ድረስ ነው መጠናናት የሚፈልጉት። ትመቸኛለህ አትመቸኝም ማየት አለብኝ ማየት አለብህ እንሞካከር ነው ይሄ። ይሄ በጣም ከፍተኛ የልቅነት የስድነት ስርዓት ስለሆነ ቤተሰቡ ማህበረሰቡ ሊቆጣጠረው ሊከላከለው የሚገባ ነገር ነው። ይሄ ነገር ስህተት ከተፈጠረ በኋላ ሊጋቡ ይችላሉ ወይ? መጀመሪያ እኮ መነሳት ያለበት ይሄ ነው። ዝሙት ላይ የወደቁ ወንድና ሴቶች ሊጋቡ ይችላሉ ወይ? እንዴ አዛኒየቱ ላይ ينكحها إلا زان أو مشرك ነው። ዝሙተኛን የሚያገባት ራሱ ዝሙተኛ እንጂ የዝሙትነት ባህሪ ያለው እንጂ ንጹህ ሳያገባትም ወይ ካፊር ነው የሚያገባት የሚያገኛት እሱንም እንዲሁ። ስለዚህ እስ በራሳቸው ዝሙት የተሰራሩ ወንድና ሴቶች ሊጋቡ ይችላሉ አይችሉም የሚሉ የሰሐባዎች አቋም አለ። ግን ይችላሉ ከቶበቱ፣ ሁለቱም ተውበተኛ ከሆኑ፣ እሷ ቶብታ እሱ ካልቶበተ አይሆንም። እሱ ቶብቶ እሷ ካልቶበተች አይሆንም። ወሑሪመ ذلك على المؤمنين ነው የሚለው አላህ Subhanahu Wa Ta'ala። ከዛ ሲጋቡ ደግሞ ሸርጥ አለ። የመጀመሪያው ተውበቱ ነው። ሁለተኛ ማህፀኗ መጽዳት አለበት። ማህፀኗ መጽዳት አለበት ሲባል በስንት እንደሌላው እንደ ጋብቻው ዒዳ 3 ደም ማየት አለባት። 3 ወር አይደለም። ሁሉም ሴት በወር ነው የሚቆጥረው። ዘንድሮ ሴት ዝም ብሎ 3 ወር አልሞላኝም ይላል። በወር የሚቆጥረው እኮ አሮጊት ነው። ከዚያ 60 ምናምን የደረሱ አሮጊቶች ወይ ህፃኖች ናቸው። በደም ነው፣ አዎ በደም ነው የሚቆጠረው። طيب 3 ደም ማየት አለባት የሚሉ በጣም አንቱ የተባሉ አንጋፋ ዑለማዎቻችን አሉ። የለም ማጽዳት ማለት በሐራም የተረገዘ ነገር ካለ ለማጣራት ስለሆነ አንዲት ጊዜ እንኳን ቢያንስ ማየት አለባቸው። አንድ ካጸዳች ችግር የለውም። ጀዛከላሁ ኸይር።
መርሐባ ጀዛኩሙላሁ ኸይረን ሼካችን። ምናልባት እዚህ ላይ የሚነሳ ነገር ሼካችን፣ ይሄን ነገር ሳይጸዱ የተጋቡ ሰዎች ኒካሃቸው ተበላሽቷል ልንል እንችላለን?
ተበላሽቷል። እኔ የምለው ይመልሱ ነው የምለው። በአዲስ በቃ አሁንም አጽድተው አንድ ደም ጠብቀው ያጽዱ፣ እንደገና ይመልሱ ኒካሁን በአዲስ ነው የምለው።
መርሐባ ጀዛኩሙላሁ ኸይረን ሼካችን። ሙስሊም ሆነው ሶላት የማይሰግዱ ሰዎች ሴት ልጆቻቸውን ሲዳሩ ወልይ ሊሆናቸው የሚችለው ማን ነው ይላሉ።
ሱብሃንአላህ፣ እኔ በጣም ከሚከብዱኝ ጥያቄዎች መካከል አንዱ ይሄ ጉዳይ ነው። ለምን መሰለህ ሐሰኔ፣ ጥያቄው መጣላው በዕልም ደረጃ ከባድ ሆኖ አይደለም።
በተግባር ማህበረሰባችን ጋራ በጣም ተቃራኒ ሆኖ ስለሚገኝ ብቻ ነው እንጂማ ቁርአን፣ ሐዲስ እንዲሁም መሻይኾቻችን ሰላት የማይሰግዱ ሰዎችን ምንነት በሰፊው አስቀምጠዋል። ቁርአን በግልጽ ተናግሯል። وأقيموا الصلاة وآتوا الزكاة فإن تابوا وأقاموا الصلاة وآتوا الزكاة فإخوانكم في الدين فإن تابوا وأقاموا الصلاة وآتوا الزكاة فخلوا سبيلهم። ሁለቱም የቁርአን አያዎች ሱረቱ ተውባ ነው ያሉት። እነዚህ ሁለቱም የቁርአን አያዎች ተውበት አድርገው ሰላት ከሰገዱ ዘካ ከሰጡ ወንድሞቻችሁ ናቸው፣ ካላደረጉ ግን መፍሁሙ የሚያመለክተው ወንድሞቻችሁ አይደሉም ማለትን ነበር የሚያመለክተው። በሌላ ቦታ ላይ فإن تابوا وأقاموا الصلاة وآتوا الزكاة فخلوا سبيلهم፣ ነፃነት ስጧቸው፣ ልክ እንደናንተው ናቸው ተውብተው ሰላት ከሰገዱ ዘካ ከሰጡ። ይህን ካላደረጉ ግን የተለያዩ መብቶች ይወሰድባቸዋል፣ ይከለከላሉ ማለትን ያመለክታል። እንዲያውም منيبين إليه ሱረቱ ሩም ያለው የቁርአን አያት እንዲያውም منيبين إليه واتقوه وأقيموا الصلاة ولا تكونوا من المشركين ይላል አላህ። أقيموا الصلاة ብሎ ولا تكونوا من المشركين إقامة الصلاة ጋር አያይዞ ሙሽሪክ አትሁኑ ካለ አላህ ሰላት መተው ወደ ሽርክ ያገባል የሚል ስጋት አያመጣም?
በጣም ያመጣል።
ከዚህ የበለጠ የረሱል ሰለላሁ ዐለይሂ ወሰለም ሐዲስ العهد الذي بيننا وبينهم الصلاة فمن تركها فقد كفر جهارا فمن تركها فقد كفر جهارا أمرت أن أقاتل الناس حتى يشهدوا أن لا إله إلا الله وأني رسول الله ويقيموا الصلاة ويؤتوا الزكاة فإذا فعلوا ذلك عصموا مني دماءهم وأموالهم إلا بحق الإسلام وحسابهم على الله። እነዚህ እና መሰል ሐዲሶችን ስንመለከት ሐዲስና ቁርአን በሶላት በመተው ላይ ግልጽ ማስረጃ የሰጠ ነው የሚመስለን። ላኪን እኛ እኔና መሰሎቻችን ምንም የማናቀው በዚህ ጉዳይ ላይ የመጨረሻ ሐሳብ ከመስጠት ይልቅ አኢመት الإسلام የሙስሊሙ ምሁራን እነ አቡ ሐኒፋ፣ እነ ማሊክ፣ እነ ሻፊዒ፣ እነ አሕመድ ብን ሐንበል፣ እነ ቡኻሪ፣ እነ ሙስሊም ምን እንዳሉ ሲታይ ራሱ ለሶስት ተከፍለዋል። አንደኛው ቡድን የአቡ ሐኒፋ ቡድን ነው። አቡ ሐኒፋ የሚመሩት ወይም የእሳቸው መሰል አባባል ያሉት ምን የሚል ነው? ታሪክ ሰላት በጣም ትልቅ ወንጀለኛ ነው። በጣም መጥፎ ወንጀለኛ ማለት አንዱ እሱ ነው። ከሽርክ ቀጥሎ የሚመደብ ደረጃ ነው ይሉና ባይሆን ከኢስላም ወጥቷል ብለን ሚስቱ ትፈታለች አንልም፣ ልጁን መዳር አይችልም አንልም። አሁን እንደቀረበው ጥያቄ ኢስላም መቃብር አይቀበርም አንለውም፣ ይደረጋል። ግን በህይወቱ እስካለ ድረስ እስር ቤት መኖር አለበት። እድሜ ይፍታህ የሚባል የለም። እድሜ ልክ እስራት፣ እድሜ ልክ እስራት መታሰር አለበት ይሉታልና አቡ ሐኒፋ።
ትክክል፣
ይሄ የመጨረሻው አቀለሉ ተብለው እና አቡ ሐኒፋ በጣም በዚህ ይወቀሳል። ከዚህ ጠንከር ያሉት የኢማሙ ሻፊዒ አቋም ደግሞ ታሪከ ሰላት ከፍሯል ባልል እንኳን ከኢስላም ወጥቷል ባልለው ግን በዱንያ ላይ መኖር የለበትም፣ እስላማዊ መስተዳደር ባለበት አገር ላይ ያለ ከሆነ መገደል አለበት ብለው ነው የሚያምኑት።
ሱብሃንአላህ።
يقتل حدا لا كفرا ይላሉ። አሕመድ ብኑ ሐንበል ከዚህ የበለጠ ደግሞ ጠንከር ያለ ሆነው ሚስቱ ትፈታለች፣ ከኢስላም ይወጣል፣ ኢስላም መቃብር መቀበር አይችልም፣ አላህ ይማረው አይባልም፣ ዱዓ አይደረግለትም፣ ጀናዛ አይሰገድበትም፣ ልጁን መዳር አይችልም ይላሉ። ይህን ያህል ግልጽ አቋም በዑለማዎች የተወሰደበትን ጉዳይ ኢትዮጵያ ሙስሊሞች በጣም እስከ ቅርብ ጊዜ ድረስ ላኢላሃ ኢለላህ ሙሐመዱን ረሱሉላህ ካለ ከዚያ በኋላ ቢሰግድ ባይሰግድ ከእስልምናው ማንም የሚነቀንቀው የለም ብሎ የሚያስብ ቡድን ነው የነበረውና ከዚህ አኳያ ሲታይ አሁን ያሉ ልጆቻችንና እህቶቻችን የተወለዱት ከእንዲህ ያሉ አባቶች በመሆኑ እኒህ አባቶች ሊድሯችሁ አይችሉም ብለን እንዲያው በድንገት ከአባትና ከልጅ መካከል ገብተን ቁርጥ አናደርግም። ምን ይላሉ ዑለማዎች? እንዲህ ያሉ ሰዎች ሊነገራቸው ይገባል። ትምህርቱ በቂ ትምህርት እስከሚሰጣቸው ድረስ ሊድሯቸው ይችላሉ፣ ሊፈቅዱ ይችላሉ። ባይሆን እንዲያው ምን እንመክራለን? አባቶችን ልጆች አንተ እኔን እንድትድረኝ በእኔ እንድትደሰት ከፈለክ ሶላትህን መስገድ አለብህ። መቼስ ወደ ላይ ሆኗል። ትምህርት ወደ ታች ነበረ የነበረው፣ አሁን ወደ ላይ ሆኗል።
ስለዚህ ልጆች ታወቃችሁ፣ ከተማራችሁ አንተና መሰሎቻችሁ ልጆቻችሁን ልጅ ልጆቻችሁን ልትድሩ ልትከበሩ ከፈለጋችሁ የግድ ሶላታችሁ ማጥበቅ አለባችሁ። ያ ካልሆነ ለሚሰግድ ወንድም፣ ለሚሰግድ ልጅ፣ ለሚሰግድ ዘመድ አስተላልፈው እንዲሰጡና እናንተ እንላለን እንጂ ችግሩ ይገባኛል። በየቀኑ የሚመጣ ጥያቄ ነው። በቴሌፎንም የሚመጣብኝ ጥያቄ በጣም ወሳኝ ነው። ለዚህ ነው ጉዳዩ ያሳዝናል። የመጀመሪያ ደግሞ በሆነ እዚህም ስመጣ ደግሞ ፕሮቶኮል የጠበቀ ጥያቄ ይመጣል። ቀለል ያለ ስል ይህንኑ ያን ጉዳዩ ፌስቡክ ላይ ያለውን ጥያቄ አመጣችሁ። ለማንኛውም አላህ ለኡማው ወደ ዲኑ እንዲመለስ አላህ እንዲያበቃን ወደ ዲኑ። ከዚህ በኋላ እንዲያው ስለ ሶላት ማውራት የለብንም። ብዙ ነገር ይጠብቀናል። ዛሬ አባቴ አይሰግድም፣ እናቴ አትሰግድም፣ ልጅ አትሰግድም እየተባባልን በፍጹም በሶላት ልናወራ አይገባንም። ጀዛከላሁ ኸይር።
ጀዛኩም ላሁ ኸይረን ሼካችን፣ አላህ ያክብርልን።